ለመግለጽ እነዚህን መንገዶች ተጠቀም። ብዙ ጊዜ ሰዎች ፍቅር ይዟቸው እንዴት ብዬ ፍቅሬን ላሳይ፣ እንዴት ብዬ ልንገራት ምናምን ሲሉ እንሰማለን፣ እናደምጣለን። ከባድ የሆነ ችግር ነው። ነገር ግን ቀላል ቀላል የሆኑ ነገሮችን በማድረግ ፍቅርን ነገር ግን ቀላል ቀላል የሆኑ ነገሮችን በማድረግ ፍቅርን መግለጽ ይቻላል። የዛሬ ፕሮግራማችን ስለዛ ነው። ሰላም ሰላም፣ እንደምን አላችሁልን? ቀደም ሲል እንደሰማችሁት ዛሬም በቆንጆ ፕሮግራም ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ለቲዩባችን ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ይሄን ቆንጆና ውብ ቤተሰብ ተቀላቀሉ። በብዙ አትርፉ እንላለን። ስለዚህ አሁን በቀጥታ የምናልፈው በቀላሉ ፍቅርን መግለጽ የምትችልባቸውን መንገዶች፣ ዘዴዎች ወደ መዘርዘር ነው። ይመቻችሁ። የፍቅር ህይወትን፣ የትዳር ህይወትን የተመለከቱ የተለያዩ ምክሮች፣ ሀሳቦች በሙሉ ዓለም አቀፍ በሆኑ ጥናቶች ላይ የተመሰረቱ እና ወደ ሀገራችንም አምጥተን ደግሞ ለእኛ ይሆናሉ፣ ይሰራሉ የምንላቸውን በጓደኛም በቤተሰብም በራሳችንም ካየናቸው መራርጠን የምናመጣላችሁ እንጂ የእኔ የግል ሀሳብ ብቻ እንዳልሆኑ እንድትረዱት እንድታውቁት ለማለት እንወዳለን። ስለዚህ በቀጥታ የምናልፈው ፍቅርን ለመግለጽ በቀላሉ ማለት ነው እነዚህን ዘዴዎች ተጠቀም ያልንባቸውን ምን ምን ዘዴዎች ናቸው የሚለው ወደ መዘርዘር ነው። አብረን እንቆይ። ፍቅርን ለመግለጽ የሚረዳ ዘዴ ምንድን ነው? ስጦታ መስጠት እና ደግሞ የተለያዩ surprise ኦችን ማዘጋጀት ነው። እነዚህ ነገሮች በምታደርግበት ጊዜ ለእሷ ያለህን ፍቅር በደንብ አድርገው በቀላሉ ይገልጹልሃል። ያም የሆነበት ምክንያት ደግሞ ምንድን ነው? ስጦታዎች ወይም ደግሞ surprise ኦች ትልቅ memory ን ስለሚፈጥሩ እና ሴቶችም ደግሞ አብዝተን እነዚህ ነገሮች በጣም ስለምንወድ እነዚህ ነገሮች የሚያደርጉ ሰዎችን በተለየ ዓይን ማየት ስለምንጀምር ማለት ነው። ስለዚህ ስጦታዎችን መስጠት፣ በተለያየ ጊዜ surprise የሚያደርጉ ነገሮችን ደግሞ ማድረግ በጣም በጣም ፍቅርን ለመግለጽ ያግዛል ማለት ነው። ስለዚህ በተደጋጋሚ የተለያዩ ስጦታዎችን ትልቅ ትንሽ ሳትል ዝም ብለህ ስጦታዎችን እሷን ያስደስቷታል የምትላቸውን ነገሮች መስጠት፣ surprise ማድረግ ይጠቅምሃል ማለት ነው። እሺ፣ ሁለተኛ ላይ ያለው ደግሞ ምንድነው? Quality የሆነ time አብሮ ማሳለፍ ነው። ማለት ጊዜ መስጠት። ለሴት ልጅ በጣም የተለየ ጊዜን በምትሰጣት ጊዜ የሆነ ቦታ እየሰጣት እንደሆነ feel ታደርጋለች። በዛም ከእሷ ፍቅር እንደያዘ ታረጋግጣለች ማለት ነው። ስለዚህ ከእሷ ጋር ማሳለፍ በምትፈልግበት ጊዜ ብዙ ጊዜህን እሷን ማግኘት፣ ረዥም ሰዓት አብሮ ማሳለፍ፣ እነዚህ እነዚህ ነገሮችን ማድረግ ፍቅር እንደያዘክ እንድትረዳ እንድታውቅ ያደርጋታል ማለት ነው። ስለዚህ ሁልጊዜም በቻልከው አጋጣሚ ሁሉ አብረሃት ጥሩ ጊዜን አሳልፍ። ሶስተኛ ላይ ደግሞ ያስቀመጥንላችሁ ምንድን ነው? የተለያዩ የፍቅር ቃላቶችን ተጠቀም የሚሉት ናቸው። እነዚህ የፍቅር ቃላት በጣም እንትን አላቸው፣ ዋጋ አላቸው። ስለዚህ በተለያየ ጊዜ እድሉን ባገኘህበት አጋጣሚ ሁሉ የፍቅር ቃላቶችን ተጠቀም። እነዚህ የፍቅር ቃላቶች ከእሷ ፍቅር እንደያዘ በቀላሉ ሊነግሯት ስለሚችሉ ማለት ነው። ትልቅ ፍንጮች ስለሆኑ የፍቅር ቃላቶችን መጠቀም፣ ፍቅር ቃላቶች መጥራት፣ የተለያዩ ዘዴዎችን በመጠቀም በምታወሩበት ጊዜ የፍቅር ቃላቶችን ደግመህ ደጋግመህ መጠቀም ይኖርብሃል ማለት ነው። እዚሁ ጋር ተያይዞ ደግሞ ሌላኛው ምንድን ነው? የፍቅር text ኦችን መላክ የሚለው ነው። ልክ እንደዚህ የፍቅር ቃላትን መጠቀም እንደሚለው ሁሉ የፍቅር text ኦችን መላክ ደግመህ ደጋግመህ ማታ ላይ ሊሆን ይችላል፣ regular የሆነ ሰዓት በመምረጥ የተለያዩ የፍቅር text ኦችን በመቀያየር መላክ በጣም በጣም ፍቅርን ለመግለጽ የሚሰራ ወይም ደግሞ ለብዙ ሰዎች የሰራ መንገድ ነው ማለት ነው። ሌላኛው መንገድ ደግሞ ምንድን ነው? ማዳመጥ ነው። በምታወራበት ጊዜ፣ በምትናገርበት ጊዜ፣ የሚረቡም የማይረቡም ነገሮች በምትናገርበት ጊዜ በደንብ ማዳመጥ፣ አይን አይኗን እያየክ የምትናገራቸውን ነገሮች ሁሉ መስማት። ይሄ ምን ያደርጋል? የተለየ attention እንደሰጠሃት እንዲሰማት ስለሚያደርጋት ከአንተ I mean ከእሷ ፍቅር እንደያዘ በቀላሉ ለማወቅ እንድትችል ያደርጋታል ማለት ነው። ስለዚህ በደንብ አድርገህ አዳምጣት።
በቀላሉ የምትገልጽባቸው መንገዶች ነው እየተነጋገርን የምንገኘው። ሌላኛው ደግሞ ምንድን ነው? ትኩረት መስጠት ነው። ትኩረት መስጠትን በተለያየ ነገር ማሳየት ይኖርብሃል። ትኩረት፣ በጣም ትኩረት መስጠት፣ ከሌላው ሰው በተለየ እሷ ላይ የተለየ ትኩረት መስጠት ማሳየት፣ ያንንም ደግሞ ማሳየት ይኖርብሃል። ለምሳሌ ሲያማት ሊሆን ይችላል። ሲያማት ከማንም ሰው በተለየ አንተ ልትንከባከባት፣ ልትጠይቃት፣ ደህንነቷ ሊያሳስብህ ይገባል። ያንንም ደግሞ በተግባር ማሳየት ይኖርብሃል። ይሄኛው ደግሞ ፍቅርን በጣም የሚገልጽልህ አንዱ መንገድ ነው ማለት ነው። ስለዚህ በጣም attention መስጠት እና መንከባከብ ይኖርብሃል ማለት ነው። ሌላኛው ደግሞ ፍቅርን የምትገልጽበት መንገድ በህይወትህ በምታደርጋቸው የተለያዩ ነገሮች ላይ የእሷን ምክር ወይም ደግሞ የእሷን ሀሳብ መጠየቅና ያንንም ደግሞ በደንብ ማድነቅ። የዛኔ እኮ እንደዚህ ያልሽኝ ነገር እንደዚህ ሆነ፣ በጣም አመሰግናለሁ፣ ጠቅሞኛል አይነት ነገር ማለት ነው። አንደኛው እንደዚህ በምታደርግበት ጊዜ በአንተ ህይወት ውስጥ እሷም የሆነም የመወሰን ነገር የመወሰን መብት እየሰጣት እንደሆነ feel ታደርጋለች። የመከረችህንም ምክር ወይም ደግሞ የሰጠችን ሀሳብ ደግሞ በጣም ስታደንቅ የእሷ ንግግር value እንዳለው፣ ተቀባይነት እንዳለው እንዲሰማት ታደርጋታለች። ስለዚህ በተለያዩ በህይወት ውስጥ በምታደርጋቸው ነገሮች ላይ የእሷን ሀሳብ መጠየቅ፣ ሀሳቧንም የሰጠችንም ሀሳብ ደግሞ ማድነቅ፣ ቦታ መስጠትና ተግብሮም ደግሞ ማሳየት፣ ይሄ ለእሷ የተለየ ስሜት የሚሰጥ ነገር ነው። በዚህም ፍቅርህን በደንብ በደንብ አድርገህ መግለጽ ትችላለህ ማለት ነው።